የ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና በሐምሌ ወር መጀመሪያ ላይ እንደሚሰጥ ይጠበቃል። በአጠቃላይ 701,489 ተፈታኞች ፈተናውን ይወስዳሉ ተብሎ ይጠበቃል። ከተፈታኞቹ ምን ይጠበቃል? በትምህርት ሚኒስቴር በኩል የተደረገው ቅድመ ዝግጅት ምን ይመስላል? በሚል የሚኒስቴሩ ከፍተኛ የስራ ኃላፊዎች መግለጫ ሰጥተዋል።
የ2016 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና ከሐምሌ መጀመሪያ አካባቢ ጀምሮ እንደሚሰጥ በተለያዩ መገናኛ ዘዴዎች ግልጽ አድርገናል። በተለይም ደግሞ ያው ግልጽ ለማድረግ አሁንም በድጋሜ ከትግራይ ክልል ውጪ ባሉ ክልሎች እና ከተማ አስተዳደሮች የ social science ተፈታኞቻችን ከሐምሌ 3 እስከ 5 2016 ይፈተናሉ። የተፈጥሮ ሳይንስ ተፈታኞቻችን ደግሞ ከሐምሌ 9 እስከ 11 ባለው ጊዜ ይፈተናሉ። የትግራይ ክልልን በተመለከተ ሁለት batch ነው ያለው። ስለዚህ የመጀመሪያው batch የሚባል ከ9ኛ እስከ 12ኛ ክፍል የሚፈተኑ የሶሻልም የናቹራልም ባካተተ መልኩ ከሐምሌ 2 እስከ 5 2016 ይፈተናሉ። ሁለተኛው batch ደግሞ ከ11ኛ እስከ 12ኛ በቀድሞ አጠራር መሰናዶ የሚባለው ማለት ነው። እነሱ ደግሞ ከሐምሌ 9 እስከ 12 ፈተናቸውን ይወስዳሉ ማለት ነው።
በትምህርት ምዘናና ፈተናዎች አገልግሎት ትልቁና ዋነኛ የስራ የተፈታኞችን ተገቢነት ማረጋገጥ ነው። በዚሁ አግባብ በማህበራዊ ሳይንስና በተፈጥሮ ሳይንስ ከ700 ሺህ በላይ ተፈታኞች ተገቢነት አጣርተናል። በመሆኑም 99% ተፈታኞች በመጀመሪያው ዙር፣ 1% ደግሞ በሁለተኛው ዙር ይፈተናሉ ተብሎ እንደሚጠበቅ የትምህርት ምዘናና ፈተናዎች አገልግሎት ምክትል ዋና ዳይሬክተሩ ገልጸዋል።
በዝግጅታችን ውስጥ አንዱና ትልቁ ተፈታኞችን ተገቢነት የማረጋገጥ ነው። እሱም በሁለተኛ ደረጃ በዝርዝር ሰርተን ነው። በአሁኑ ጊዜ almost ወደ 701,489 የሚሆኑ ተፈታኞቻችን ማለትም በ social science ወደ 369,060፣ ተፈጥሮ ሳይንስ ወደ 332,429፣ በድምሩ መጀመሪያ እንዳነሳሁት ወደ 701,489 የትግራይንም ጨምሮ ተፈታኞች ብቁ ናቸው ብለን አጥርተን ለፈተና እያዘጋጀን ነው። እንግዲህ ከዚህ ውስጥ almost 99% ተፈታኝ በመጀመሪያ ዙር ይፈተናል። Almost ወደ 1% የተጠጋ ተማሪ በተለያየ አካባቢ ቀድሞ ትምህርት በወቅቱ ባለመጀመራቸው ያልደረሰላቸው አሉ። እነሱ ደግሞ በሁለተኛ ዙር እንዲፈተኑ የሚያስችሉ ዝግጅቶችን ነው እያደረግን ያለ ነው። ዝግጅቶቹ ብዙ ናቸው። እነሱን የተፈታኝ ምዝገባን፣ መረጃ ማጥራት፣ የፈተና ዝግጅት፣ ህትመት፣ የተፈታኞቹን በየዩኒቨርሲቲ መደልደል፣ ያ ሁሉም የምታውቁት በተለይ በኋላም እናነሳዋለን። በኦንላይን የሚፈተኑም አሉ፣ በወረቀት የሚፈተኑ፣ በተለይ በወረቀት የሚፈተኑ የግድ ያ ወደ ዩኒቨርሲቲ መሄድ ስላለባቸው እነሱን የመደልደል ስራ ተሰርቷል።
ፈተናው ያለ አንዳች መደናቀፍ በሰላም ተካሂዶ እንዲጠናቀቅ ከክልሎችና ከሚመለከታቸው አካላት ጋር በመተባበር የቅድመ ዝግጅት ስራ ተሰርቷል። የዘንድሮ ፈተና በአንድ በኩል በወረቀት የሚፈተኑ አሉ፣ በሌላ በኩል ደግሞ ኦንላይን የሚፈተኑ አሉ።
ፈተናው ሰላማዊና ፍጹም በተረጋጋ ሁኔታ እንዲሰጥ ከክልል አመራሮችና ከሚመለከታቸው አካላት ጋር በዝርዝር ተነጋግረን በአፈጻጸሙ ላይ ወጥ የሆነ አቋም የያዝን መሆኑን ማረጋገጥ እንፈልጋለን።
ዘንድሮ የሚሰጠው የ12ኛ ክፍል ፈተና ድብልቅ ነው። በወረቀትና ኦንላይን ፈተና ይሰጣል። ሙሉ ለሙሉ ኦንላይን ማድረግ ያልተቻለው በአቅም ችግር እንደሆነ በትምህርት ሚኒስቴር የትምህርት ዲጂታላይዜሽን እና ICT መሪ ስራ አስፈጻሚ የሆኑት ዶክተር ዘላለም አሰፋ ምክንያቶቹን ሲያስረዱ፣
ዘንድሮ hybrid ያደረግንበት ምክንያት አቅም ስለሌለ ነው። የኮምፒውተሮች አቅም የለም። ኔትወርኩ በዛው ልክ መሰረተ ልማቱ እንደምታውቁት ኢትዮጵያ ውስጥ ብዙ remote high school ኦች አሉን። So በየ high school ኦቹ የተደራጀ የኮምፒውተር lab ኦች፣ የተደራጁ የኔትወርክ መሰረተ ልማቶች፣ የኢንተርኔት connectivity ስላልተሟላ ነው እንጂ ቢሟላ በዚህ ሁኔታ ውስጥ ብንሆን ኖሮ fully online ነበር የምንሰጠው የሚለው ነገር ታሳቢ እንዲደረግ። ይሄንን እያሰብን roadmap አዘጋጅተናል። Fully እንዴት ወደ ኦንላይን ያው መሰረተ ልማቶቹን የሚያስፈልጉትን ግብአቶች እያሟላን in the next few years ወደ ኦንላይን እንሄዳለን የሚለውን ይዘን ነው እየሰራን ያለ ነው።
ኦንላይን መፈተንን በተመለከተ ባለፉት ዓመታት በርካታ ተሞክሮችን አዳብረናል ያሉት ዶክተር ዘላለም እንደ አብነትም የመውጫ ፈተናን አንስተዋል። ፈተናው ኦንላይን መሆኑ በርካታ ጠቀሜታዎች አሉት። ፈጣን ነው፣ ጊዜ ቆጣቢ ነው፣ ወጪ ቆጣቢ ነው፣ ደህንነቱ አስተማማኝ ነው ብለዋል።
ብዙ ተሞክሮች በትምህርት ሚኒስቴር አድርገናል። አንደኛው exit exam ነው፣ የመውጫ ፈተና የምንለው። የመውጫ ፈተና ከጅምሩ ጀምሮ አሁን ለሶስተኛ ጊዜ fully online እየሰጠን ነው፣ በጣም ለበርካታ ተማሪዎች በየዩኒቨርሲቲዎቻችን። ያ ምን ትልቅ ልምድ እንድንቀስም አድርጎናል። ምንድናቸው የሚፈጠሩ ችግሮች፣ እንዴት ይሆናሉ የሚለውን ነገሮች እና የራሳችንንም አቅም እየፈተሽን እንድንመጣ አስችሎናል። ሁለተኛ በጣም ትልቅ cost ነው የቀነስነው። አሁን በእኛ ጥናት መሰረት exit exam ን online ብቻ በመስጠታችን ብዙ cost ቀንሰናል ከሌላው advantage ውጪ። So ለምንድን ነው ብዙ ጊዜ የሚነሳው ለምንድን ነው ከ paper based ይልቅ ወደ ኦንላይን የምንሄደው የሚባል ብዙ ጥያቄዎች ሊነሱ ይችላሉ። የተወሰኑ አሁን advantage ኦችን ብናያቸው፣ የተወሰኑ ጠቀሜታዎችን፣ አንደኛው efficient speed ኡ ነው፣ ፍጥነቱ። Efficiency እና speed ስንል አሁን grade ለምሳሌ exit exam እንዳረምን ወዲያው ነው የምናሳውቀው። ፈተናቸውን ከጨረሱ በኋላ ፈተና እየተፈተኑ አንነግራቸውም። System ኡም ያስችላል፣ ግን የፈተና ውጤታቸውን ወዲያው ማሳወቅ ይቻላል። አሁን ለማረም imagine ወረቀት ከሆነ ለማረም ብዙ ጊዜ ይፈጅብናል። ይሄ by the way ተከታትሎ የ academic calendar ኡን የሚያዛበዋል። ለማረም ብዙ ጊዜ ስለሚፈጅ ብዙ ተፈታኝ ነው significantly ያለው። So online ከሆነ ግን automatically grade ኡ ready ይሆናል፣ ይሰጣል ማለት ነው። Immediate feedback ም እናገኛለን። Time management ራሱ አሁን time manage የምናደርገው ለ printing የምናወጣው ጊዜ፣ ለ distribution የምናወጣው፣ ፈተናዎችን ለማድረግ ከፍተኛ የጸጥታ ኃይል እናሰማራለን። So እነዚህን ሁላ time manage ለማድረግ እና የምናወጣቸውን ወጪዎች ለመቀነስ የ online exam ኡ በጣም ይጠቅመናል። ከ cost ም ጋር ስናይ በጣም ትልቅ cost reduce ያደርጋል የ online exam። ያው እንደምታዩት ኦንላይን ኮምፒውተር ብቻ initial investment ነው ያለው። ኔትወርክ እና ኮምፒውተሩ ለፈተና ተብሎ አይደለም የሚሰራው፣ በትምህርት ቤትም በዩኒቨርሲቲም ለመማር ማስተማሩ ስራ ተብሎ የሚሟላ ነው። So በዛ ምክንያት cost በጣም በትልቁ ይቀንስልናል ከ efficiency ጋር። Flexibility ው ደግሞ አሁን ወደፊትም የምናስበው ምንድን ነው? Online exam ሲሆን ለምሳሌ exit exam በአመት አንድ ጊዜ አይደለም የምንፈትነው፣ ሁለት ጊዜ ነው። ወደፊት እየጨመርን እንመጣለን። So ተማሪ ሁለት ሶስት ጊዜ የሚፈተንበትን flexibility ልክ እንደ online exam ኦች efficiency ይኖረዋል።
ደህንነቱ አስተማማኝ ነው። የኦንላይን ፈተና ሲባል የሚያሰጋ የሚያሳስብ ነገር የለውም። በስራ ላይ የዋለው ቴክኖሎጂ በርካታ ባህሪያት ስላሉት ለመስራትም ሆነ ለመኮረጅ ከማይቻልበት ደረጃ አድርሰነዋል ብለዋል።
ትልቁ የሚነሳው security ነው። አንዳንድም አስተያየት የሚሰጡ ነገሮች ይኖራሉ። ከዚህ በፊት በ dorm አርጋችሁ ስትፈትኑ በጣም secure ነበረ፣ ዩኒቨርሲቲዎች ውስጥ ካምፕ አርጋችሁ ስትፈትኑ። አሁን በየ private school ኡ ሁላ እየፈተናችሁ security ው compromise አይደረግም ወይ የሚል ትልቅ ነገር እየተነሳ ነው። አንዱ ትልቁ advantage by the way ወደ ኦንላይን የሄድንበት ትልቁ ምክንያት security ው ነው። Flex አሁን ቴክኖሎጂ የሰጠው advantage ምንድን ነው? ብዙ feature አለው online exam። አንደኛ ፈተናው በጣም safe የሆነ central ቦታ ነው የሚቀመጠው፣ Central ቦታ ነው የምናስቀምጠው። ሁለተኛ የ exam feature ኦቹ አሁን ምን ያደርጋል መሰላችሁ? አንድ ክፍል ውስጥ 80 ተማሪ ቢፈተን፣ ኬሚስትሪ ጥያቄ 100 ቢሆን 80ውም ተማሪዎች አንድ አይነት ጥያቄ ነው ማለት 100 100 ኬሚስትሪ ጥያቄ ነው የሚያገኙት፣ ግን scrambled የሆነ feature አለው። የአንዱ ጥያቄ አንደኛው ላይ 70፣ የ70ኛው ጥያቄ አንደኛው ላይ 60 እያለ ጥያቄው እንኳን ቢመሳሰል ምርጫዎቹ አይመሳሰሉ። አንደኛ አልጎሪዝሙን እኛ ስንሰጠው አይመሳሰልም ጥያቄ at all፣ scramble እያረገ ነው የሚሰራው በአንድ ክፍል ውስጥ። ይሄ በጣም ትልቅ የ security loophole ኡን ይቀንሳል። Even አንዳንድ ጊዜ invigilator ባይኖር፣ physically የሚቆጣጠር ሰው እንኳን ባይኖር፣ በዛ ላይ time bounded ነው። በጣም secured ነው፣ highly secured። ይህንን ነገር በተደጋጋሚ በ exit exam ኦች ላይ አሁን remedial exam እየፈተንን ነው። አምና by the way for your information አምና remedial ተብለው የመጡ ተማሪዎች፣ የማካካሻ ትምህርት የሚወስዱ ተማሪዎች በአሁኑ ሰዓት ፈተና ላይ ናቸው። Online exam እየወሰዱ ነው ከዚህ ከማዕከል።
አንዱ ትልቁ የሰጠን advantage similar experience ኡ ለ security ለ cheating በጣም የተጋለጠ አይደለም። So private school ን ፈተንን የትን ፈተንም centrally ነው የምንቆጣጠረው። ጥያቄዎቹ scrambled ይሆናሉ፣ ይሄዳሉ። Highly secured ነው የማግኘት probability የመሰረቁ ማለት ነው።
ይህ ብቻ አይደለም። ፈተናው በሚሰጥበት በየትኛውም አካባቢ የሚያጋጥም ችግርን እዚሁ ከማዕከል ሆኖ መከታተልና መቆጣጠር የሚያስችል ነው ብለዋል።
Remotely የሆነ activity ቢኖር፣ የ cheating activity ቢኖር ሶፍትዌሩ notify ያደርግልናል። አሁን ለምሳሌ በአጭር ጊዜ ቶሎ ሰርቶ የሚወጣ ብዙ ነገር incidence ኦች መዝግበን exit exam ላይ ያስቀምጠናል። So remote activity አንደኛ አሁን ኮምፒውተራችሁ ላይ እንዴት መሰላችሁ Safe Exam Browser ነው የምንጭነው። So የራሱን ኮምፒውተር ሰው እንኳን ይዞ ቢመጣ ፋይሉን access አያደርግም። Safe Exam Browser የሚባል የተለየ browser አለው። ያ full screen ኑን ይይዘዋል። ያ Safe Exam Browser ሌላ ፋይል እንኳን ከኮምፒውተሩ access ማድረግ አይቻልም። በጣም ብዙ feature ኦች ናቸው ያሉት። So security mechanism ኡ remotely cheating ን በጣም የሚያስቀር ብዙ feature ኦች ያሉት ነው የሚለውን። Of course environmental friendly ም ነው። ይህን ሁላ paper ከምናረግ paper በ hard currency እያስገባን ነው print የምናደርገው ብዙ ነገሮችን፣ ያንንም ያስቀርልናል። ወደፊት ደግሞ question ኦችን variety of question፣ አሁን multimedia question ብናረግ international exam ኦች ለምሳሌ እንደ SAT አይነት exam ኦች፣ ሌሎቹ multimedia question መፈተን ቢፈለግ ቪዲዮ፣ text፣ audio ያለው ወረቀት obviously support አያደርግም፣ ኦንላይን ነው የሚለው።
በወረቀት መፈተንም ሆነ በኦንላይን መፈተን በሚቀርቡ ጥያቄዎች በኩል ተመሳሳይና አንድ አይነቶች ናቸው። ይሁን እንጂ ኦንላይን መፈተን ካሉት ጠቀሜታዎች መካከል ለስህተት በር አይከፍትም፣ ጊዜ ይቆጥባል፣ ፈጣን ግብረ መልስ ይሰጣል። ስለሆነም በቀጣይ ሙሉ ለሙሉ ወደዚህ ይገባል ሲባል እነዚህን ከግምት ውስጥ በማስገባት ነው።
ኦንላይን አሁን advantage ኡን ስናየው ለስህተት በር አይከፍትም። እኔ ለምሳሌ 100 sheet ያለው አንድ በ paper based exam ብሰራ ሳገላብጥ አንደኛውን ጥያቄ ሰርቼ ሁለተኛውን maybe ከሁለተኛው ወደ ሶስተኛው ሄጄ ልዘል የምችለው question ሊኖር ይችላል። ኦንላይን ላይ ግን የዘለልኩትን submit ከማድረጌ በፊት automatically ይሄን ጥያቄ አልሰራህም፣ እዚህ እዚህ ጥያቄ ላይ የሚቀሩ ጥያቄዎች አሉ ብሎ flag ያደርግልኛል። Red flag ያደርጋል። ለተማሪዎቹ ለስህተት በር አይከፍትም። በጣም advantage ይሰጣቸዋል ማለት ነው። ተማሪዎቹ submit ከማድረጋቸው በፊት ያልተሰሩ ጥያቄዎች ይነግሯቸዋል። ጊዜ ይቆጥባል። Time efficiency ከማገላበጥ button of click ነው የምታረጉት። ዝም ብላችሁ አሁን research ብታረጉ paper ከማገላበጥ እዛኛው ላይ ጥያቄ ይመጣል። አንድ screen ላይ ባይዞ አንድ ጥያቄ ነው የሚመጣው፣ ከጎኑ ብዙ ጥያቄዎች አሉት። So button of click በማድረግ የፈለገውን ጥያቄ ተማሪው ከአንደኛው ወደ 70ኛው ከሌላኛው ወደ ምናምን እያደረገ randomly መስራት ይችላል። ያልሰራቸውን ጥያቄ ቀይ ያደረግበታል ያልሰሩትን። So ቀዩ ጋር click button of click ሲያደርግ ጥያቄዎቹ ይመጡለታል እና time ም ያሳየዋል። አሁን ሰዓት ይዞ የማይገባ ቢኖር የቀረውን time 3 ሰዓት ነው ለዚህ የተሰጠው፣ ይሄን ያህል ደቂቃ ቀርቷል እያለ time count ኮምፒውተሩ screen ላይ ያሳይለታል። የተሻሻለ የመረጃ ቋት አለው። ይሄ advantage ኡ ለ security ው ነው። Scramble randomize እያደረገ መስጠት ይችላል። Automatically አሁን ብዙ ጊዜ የሚባለው ሳልጨርስ time ኡ ቢያልቅስ 3 ሰዓት ቢል automatically submit ያደርጋል። Submit ማድረግ አይጠበቅበትም። ልክ 3 ሰዓት የተሰጠ ፈተና እኔ ጥያቄዎቹን ሳልጨርስ submit የምትለዋን button ካልነካው automatically ጥያቄውን submit ያደርጋል። So ምንም መጨነቅ አያስፈልግም። የሰራውን ጥያቄ grade ያደርጋል ማለት ነው። ፈጣን ግብረ መልስ ይሰጣል። ትልቁ advantage ኡ አሁን ተማሪ ውጤቱን ለማወቅ imagine የሚፈጅበትን ጊዜ ሲታረም፣ የኦንላይን ከሆነ ግን አሁን ከዚህ በፊት similar experience ያሉን በ exit exam አርብ ጨርሰው አርብ ማታ ሁሉም ዩኒቨርሲቲዎች ውጤታቸውን ያገኛሉ። ቅዳሜ ለ graduation ምናምን የሚሄድ ተማሪ ካለ ዩኒቨርሲቲዎች ያን ያደርጋሉ። ያ ነው advantage።
ኦንላይን ፈተና ሲሰጥ ሊያጋጥሙ የሚችሉ ችግሮችንም ቀድሞ መለየት፣ ለይቶም መፍትሄ ማበጀት አስፈላጊ ነበር። ያንንም አድርገናል። አሁን ላይ ከተሞች አካባቢ ኦንላይን የፈተናው መሰጠት ምክንያት የቴሌ መሰረተ ልማት በተሟላ መልኩ መኖር ነው። ለተማሪዎች በቅድሚያ ስልጠና ተሰጥቷል። ለፈተናው ሲባል የበለጸገው ሶፍትዌር የመጨረሻ ተጠቃሚ ተፈታኞች ጋር ሲደርስ ለመገልገል በጣም ቀላል ነው ብለዋል።
አንደኛው ትልቁ ብዙ ጊዜ የሚነሳው digital literacy ነው። በተለይ ክፍለ ሀገር ያለ ልጅ ኮምፒውተር አይቶ ነክቶ የማያውቅ እንዴት ተፈተኑ ትሉታላችሁ አይነት ነገር የሚል digital literacy ያን ያደረግነው ያው እንዳልኳችሁ በገጠርም ያለው የመሰረተ ልማት የኮምፒውተር infrastructure የኔትወርኩ ብዙ ስላልሆነ አሁን ከተሞች ላይ ነው ለመፈተን ያሰብነው። ከተሞች ላይ የምንፈትነው መሰረተ ልማት ስላለ ነው። ያው so ምን አድርገናል? Pre training ሰጥተናል። Training ከክልሎች የተወጣጣ ኃይል ጀምሮ የአሰልጣኞች ስልጠና፣ ክልሎች ደግሞ cascade አድርገው እስከ ትምህርት ቤት ድረስ ለተማሪዎች training ኦች ሰጥተዋል። By the way online exam አንዱ ማለት training እንኳን ባያረግ ዝም ብሎ social media የሚጠቀም አንድ ተማሪ፣ ፌስቡክን እና ቲክቶክ ምናምን የሚጠቀም ተማሪ እና account ፈጥሮ በራሱ የሚያደርግ ተማሪ ኦንላይን ፈተናን ለመጠቀም very easier ነው። የ button of click ነው፣ ትንሽ ነገር ነው የሚያየው። በጣም user friendly simple ተደርጎ ነው የተሰራው ለተማሪዎች። So easily learn ያደርጉታል። Sophistication ኑ ያለው central ላይ ነው እንጂ end user ላይ፣ ተጠቃሚው ላይ ሲሄድ ብዙ sophistication የለውም። ለዛ ግን training ኦች ሰጥተናል። Training ኦች አልቀዋል። በፊት ነው training የሰጠነው። ሁለተኛ practice exam ኦች ሁሉንም ፈተናዎች ጭነናል እንዲለማመዱበት። By the way ለሁሉም ተፈታኞች ዘንድሮ ለሚፈተኑት 700 ምናምን ሺህ plus account ፈጥረን ልከናል። Username and password ለሁሉም፣ ሊፈተኑም ላይፈተኑም ይችላሉ። Online at least model exam practice እያደረጉ ይሄዱ፣ ያው digital literacy ያቸውን የሚጨምሩ በሚል ሞባይላቸው ላይ በቤተሰቦቻቸው እንትን በሚያገኙት በትምህርት ቤት ከዩኒቨርሲቲዎች ጋር arrange አድርገን ደግሞ እንዲለማመዱ ቅዳሜና እሁድ ማታም አድርገው ከዩኒቨርሲቲዎች ጋር እንዲለማመዱ ከዩኒቨርሲቲዎችም ጋር ተነጋግረን practice እንዲያደርጉ አድርገናል። የሚፈተኑት limited ናቸው፣ ግን across ለሁሉም ተማሪዎች account ፈጥረን ልከናል ከዚህ በፊት practice exam። ሁለተኛ help desk frequently asked question guide አዘጋጅተናል። Simple guide share ተደርጓል። መጀመሪያ ስትገባ ምን ይመጣል፣ ከዛ ስታረግ ምን ይሆናል የሚለውን training video፣ በጣም descriptive የሆነ training video simple ለተማሪዎች አዘጋጅተን በሁሉም በ social media ለቀናል ተደራሽ እንዲሆን። So digital literacy ውን ቀድመን at least እንዴት ይጠቀማል የሚለው ለተማሪዎች አዳርሰናል ማለት ነው።
ለኦንላይን ፈተና ድጋፍ የሚያደርጉ ባለሙያዎች በየአካባቢው ቀደም ብለው ተዘጋጅተዋል። የኢንተርኔት መቆራረጥ እንዳያጋጥም ከኢትዮ ቴሌኮም ጋር የተሰራ ስራ አለ። የመብራት መቆራረጥ ችግር ሊያጋጥም እንደሚችል ታሳቢ በማድረግ በፈተና ማዕከልነት የተመረጡት የግል ጄኔሬተር ያላቸው እንደሆኑ ነው የተደረገው ብለዋል።
ሁለት የፈተና exam ኦች ነው ያሉን። አንደኛ ዩኒቨርሲቲዎች ውስጥ capacity ያላቸው ኮምፒውተሮች ስላሉ፣ ሁለተኛ ከዩኒቨርሲቲ ውጭ። ከዩኒቨርሲቲ ውጭ ላሉት support ላናገኝ እንችላለን፣ ማለት የ ICT enhanced የሆነ ሰው support ላናገኝ እንችላለን ብለን ክልሎችን ከማሰልጠናችን ውጭ በየዩኒቨርሲቲው nearest ያሉ ዩኒቨርሲቲዎች የሰለጠኑ ከዚህ በፊት experience ያላቸው አሉ፣ ብዙ online support exam የሚያደርጉ፣ እነሱን cluster አድርገን እንዲረዳዱና support እንዳረጋቸው አድርገናል። ሶስተኛው ትልቁ challenge ሲነሳ የነበረው ኔትወርክ ነው፣ internet connection። ያለ connection ይሄ ነገር አይሰራም፣ ሊቋረጥ ይችላል። ኢትዮ ቴሌኮም ሊጠፋ ይችላል፣ ፋይበር ሊቋረጥ ይችላል ምናምን የሚለው። So ያንን ነገር እርግጠኛ ያልሆንንበትን ትምህርት ቤት የፈተና exam center አላረግንም። አሁን ለምሳሌ ዩኒቨርሲቲዎች፣ ሁሉም የመንግስት ዩኒቨርሲቲዎች የፈተና መፈተኛ ማዕከላት ናቸው። ምክንያቱም ከዚህ በፊት tested ሆነው እርግጠኛ fiber network አላቸው። ኢትዮ ቴሌኮምም ጋር closely ስለምንሰራ active support ይሰጣሉ። High school ኦቹ ከዩኒቨርሲቲ ውጭ ያሉትን ግን አንዱ የመለያ criteria ያደረግነው strong network እንዲኖራቸው ነው። ያንን connectivity bandwidth መጨመር እንዳይጨናነቅ እና network ኡን reliable ማድረግ ከኢትዮ ቴሌኮም ጋር ሰርተናል። ሌላ የመጨረሻው backup power መብራት ቢጠፋ የሚለው ነው። Backup power የሌለው፣ ጀነሬተር የሌለው የፈተና ማዕከል አይሆንም። Mandatory ነው። ምክንያቱም automatically UPS የሚባል አለ፣ ትንሽ የሚያቆይ ኮምፒውተሮቹን። ልክ UPS ኡ 2-3 ደቂቃ or ሰከንዶች ካቆየ በኋላ UPS ያለው automatically የሚነሳ ጀነሬተር መኖር አለበት ብለን ያንን እንደንትን አድርገናል። So እነዚህ ሁላ የሌላቸው አሁን የሚነሱ ነገሮች የ private school ኦች የመፈተኛ ማዕከል ይሆናሉ ወይ ምናምን የሚለው ያስቀመጥነው ለክልሎችም የሰጠነው ምንድን ነው፣ እነዚህን ነገሮች አሟልተው ሲገኙ፣ test ተደርገው ሲገኙ፣ ከኔትወርክ አንጻር connected ሆነው ከዛ ደግሞ power backup ያላቸው ሁሉም መስጠት ይችላሉ የሚለውን ነው።
ለትምህርት ሚኒስቴር የስራ ኃላፊዎች ከጋዜጠኞች ከቀረቡ ጥያቄዎች መካከል ተማሪዎች ከአካባቢያቸው ከወላጆቻቸው ተለይተው ሲሄዱ በዩኒቨርሲቲ በሚኖራቸው ቆይታ ብቸኝነት እንደማይሰማቸው ቀደም ብሎ የተሰራ የስነልቦና ዝግጅት አለ ወይ ለሚለው ተመሳሳይ ፈተና ለሶስተኛ ጊዜ የሚሰጥ በመሆኑ በወላጆችና በአስተናጋጆች ዩኒቨርሲቲዎች በኩል አዲስ አይሆንም። በክልሎች ብዙ ስራ ተሰርቷል። በዚሁ ረገድ
አዲስ አይደለም፣ ሶስተኛ ጊዜያችን ነው ወደ ዩኒቨርሲቲ ተፈታኞችን የምንወስደው ማለት ነው፣ በወረቀት የሚፈተኑትን። ስለዚህ ሶስተኛ ጊዜ መሆኑ አንዱ ትልቁ ነገር advantage አለው። ተማሪዎቻችን በየትምህርት ቤቱ እየተለማመዱ ይቆያሉ ማለት ነው። እንደ ከዚህ በፊቱ በየሁለተኛ ደረጃ ትምህርት ቤቶቹ እንደማይፈተኑ አውቀዋል። ያው የማይቀር የፈተና ጣቢያቸው ዩኒቨርሲቲ መሆኑን አውቀዋል። So ይሄ አንድ ትልቅ ነገር ነው ብለን እንወስዳለን። አዲስ አይደለም።
ምናልባት መጀመሪያ አካባቢ ነው እንዲህ አይነት የስነ ልቦና አለመረጋጋት፣ ከቤተሰብ መለየት ወዘተ ወዘተ የሚሉ ችግሮች የመጡት። አሁን ግን ተማሪዎቹ የተለመደ ተግባር መሆኑ አንድ ጥሩ ነገር ነው። ሁለተኛ ደግሞ ክልሎች በዚህ ጉዳይ ላይ ሰፊ ስራ ሰርተዋል። ዩኒቨርሲቲ ሂዶ ምን ማድረግ እንዳለባቸው፣ ምን ማድረግ እንደሌለባቸው፣ ፈተናዎቻቸውን በተረጋጋ ሁኔታ ለመውሰድ ምን ምን ጉዳዮች ያስፈልጋሉ፣ ምን ራሳቸውን እንዴት መጠበቅ አለባቸው የሚለው ነው። በተለያየ ሚዲያ ሰምታችሁን ከሆነ ብዙ ዩኒቨርሲቲዎች፣ ብዙ ኮሌጆች ተማሪዎችን ሲያሰለጥኑ ነው የነበረው፣ የስነ ልቦና ግንባታ ማለት ነው። ስለዚህ intensive የሆነ ስልጠና ከዚህ ከይዘቱ ከ subject በተጨማሪ ተማሪዎቻችን በሄዱበት ሁኔታ በተረጋጋና በሰከነ ሁኔታ ፈተና እንዴት መፈተን እንዳለባቸው ሰፋፊ ስልጠናዎች ተሰጥቷል። ሰፋፊ የስነ ልቦና ግንባታዎች ተሰጥቷል ማለት ነው። ከዚህ አኳያ ተማሪዎቻችን እንደቀደሙ ምናልባት መጀመሪያ አካባቢ ላይ እንደነበረው ሁኔታ ይቸገራሉ የሚል ሀሳብ ብዙ እንደ ስጋት የለም።
ተፈታኞችን ወደ ዩኒቨርሲቲ ለማጓጓዝ የሎጂስቲክስ አቅርቦቱ ላይ ቀደም ተብሎ ዝግጅት ተደርጓል። ከዚህ ባለፈም በርካታው ተፈታኝ የተደለደለው ባለበት አካባቢ ነው። ይህ ማለት ተፈታኞች ረጅም ጉዞ አያደርጉም። የመኝታና የምግብ አቅርቦትን በተመለከተ ከዩኒቨርሲቲዎች ጋር ንግግርና ምክክር ተደርጓል። በቂ በጀትም ተመድቧል።
የትራንስፖርትና የምግብ ትራንስፖርት በዋነኝነት አንዱ ትልቁ ነገር ዘንድሮ የሰራ ነው። አብዛኛው ተፈታኞቻችን በአካባቢያቸው ባለ ዩኒቨርሲቲ ነው የተደለደሉት። ይሄ ብዙ ነገርን ይቀንሰዋል። በአካባቢያቸው ባለው ዩኒቨርሲቲ ከሆነ አካባቢውን ያውቁታል፣ አየር ሁኔታውን ያውቁታል። ረጅም መንገድ የሚሄዱ አይደለም። በብዙ በዛው ባሉት በዞናቸው ውስጥ ነው የተመደቡት በአብዛኛው ማለት ነው። እንደው በጣም ትንሽ አካባቢ የዩኒቨርሲቲዎቹ አቅም ከተፈታኞቹ ጋር አልጣጣም ባለባቸው የተወሰኑ አካባቢዎች ናቸው የተወሰነ ከዞናቸው ውጪ እንዲሄዱ ያደረግናቸው ማለት ነው። ስለዚህ ቅርብ መሆኑ ለትራንስፖርት ምቹ ሁኔታ ፈጥሯል። ነገር ግን አሁን በቅርብ ጊዜ ደግሞ ልክ እንደ አምና ታቻምና የምንሰራው ከትራንስፖርት ማህበራት ጋር፣ ከትራንስፖርት ጽህፈት ቤቶች ጋር ተማሪዎቹ በተሻለ ሁኔታ የተመቻቸ ትራንስፖርት እንዲያገኙ ይሰራል። ለዚህ ደግሞ መንግስት በቂ በጀት መድቦ ተማሪዎችን ለማጓጓዝ እየተዘጋጀ ነው ማለት ነው። ትልቁ ነገር ከሌላው ለየት ያለው ያው በቅርብ እንዲመደቡ ማድረጋችን ትራንስፖርት ላይ ያለውን ጫና ይቀንሳል ብለን እንወስዳለን። የምግብ ዩኒቨርሲቲዎች ናቸው። እንግዲህ ቅድም መጀመሪያ ላይ ባጭሩ እንዳነሳሁት ከዩኒቨርሲቲ አመራሮች ጋር ተደጋጋሚ ውይይት አድርገናል ብዬ ሳነሳው አንዱና ትልቁ የምግብ አቅርቦት ነው። በተለይ ተማሪዎች ያው እንደተባለውም ከቤት ወጥቶ አያውቁም፣ አዲስ ነው። በዛ ሰዓት ያው ተገቢ የሆነ ማለት አንጻራዊ በሆነ ሁኔታ ማለት ነው። እንግዲህ ሁሉም ነገር በሚፈልጉት ነገር ይሆናል ብለን ቃል አልገባንም ለተማሪዎቻችንም። ችግሮቹም ቢኖሩ እነዚህ ችግሮችን ተቋቁሞ መፈተን አለባቸው። ግን ችግሮቹን ለመቀነስ የሚያስችል ግን የምግብ ዝግጅት በዩኒቨርሲቲዎቹ በኩል እንደሚደረግና መደረግም እንዳለበትና ለዚህ ደግሞ በቂ በጀት መመደብ የተመደበ መሆኑን ማንሳትና በጥቅሉ ከትራንስፖርትና ከምግብ ጋር ተያይዞ ጥሩ ዝግጅት እየተደረገ መሆኑን ብንወስደው ጥሩ ነው ለማለት ነው።
በትግራይ ክልል የ12ኛ ክፍል ብሔራዊ ፈተና መመዝገብ ያለባቸው በሙሉ በተለያየ ምክንያት አልተመዘገቡም ይባላል። ይህ ምን ያህል እውነት ነው በሚል ለቀረበው ጥያቄ በትግራይ ክልል መደበኛ ተማሪ፣ የማታ ተማሪ፣ የርቀት ተማሪ መፈተን ያለበት ሁሉ ጊዜ ተወስዶ ተመዝግቧል ብለዋል።
ብዙ አፍራሽ የሆኑ ነገሮች ሊኖሩ ይችላሉ። ከዚህ ከትምህርት ጋር ግን ብዙ አልገጠመንም። እኛ መማር ያለበት መመዝገብ ያለበት የተማረ ሁሉ ተመዝግቧል። በተለይ መደበኛ ተማሪ፣ የማታ ተማሪ፣ የርቀት ተማሪ እነዚህ መመዝገብ ቅድም መጀመሪያ ላይ እንዳነሳው ተገቢ የሆነ 12ኛ ክፍል ያጠናቀቀ ተማሪ ሰፊ ጊዜ ተወስዶ ምዝገባ ተከናውኗል። በተመሳሳይ በትግራይም በሌሎቹም አካባቢዎች በኦንላይን የተፈጠረ ምዝገባ ስለሆነ በዚህ ዙሪያ ላይ ብዙ ያጋጠመን ችግሮች የሉም። ከኛ አኳያ በዚህ ደረጃ ምዝገባውና ተፈታኞቻችን ላይ የተፈጠረ ተጽዕኖ እንደሌለ ብንወስደው ጥሩ ነው ለማለት ነው።
አንዳንድ የጸጥታ ችግር ያለባቸው አካባቢዎች ፈተናውን በእርግጠኝነት መስጠት ይቻላል ወይስ በሚል ለቀረበላቸው ጥያቄ በአማራ ክልል ትምህርት መጀመር ባለባቸው ጊዜ ያልጀመሩትን በተመለከተ ለነሱ እድል ለመስጠት በማሰብ በሁለተኛ ዙር ፈተናውን እንዲፈተኑ ከመወሰኑ በቀር ሌሎች አካባቢዎች በሙሉ እንደርሳለን ብለዋል።
መጀመር ከሚገባቸው ጊዜ በወቅቱ ያልጀመሩ ትምህርት ቤቶች አሉ፣ specifically አማራ ክልል ውስጥ ማለት ነው። So ለነሱ እድል መስጠት አለብን በሚል በተወሰኑ አካባቢዎች ላይ በተማሪዎቹ በትምህርት ቤቶቹ ፍላጎት ወደ ሁለተኛ ዙር ወደ መስከረም የወሰንነው አለ። Dominantly ወይ ደግሞ 99% ቅድም ከሰጠሁት መረጃ ግን በአንደኛ ዙር ነው የሚፈተነው፣ including አማራ ክልል ማለት ነው። ስለዚህ ምንድነው የጸጥታው ጉዳይ አሁን ባለው መማር ማስተማር ምናልባት አማራ ክልል ያልተማሩ ተማሪዎች እንዳሉ እናውቃለን። እሱ ሳይሆን ተምሯል መፈተን ይችላሉ ብሎ ከተሰጠን መረጃ ካገኘነው ከተመዘገበው ተማሪ አኳያ ግን በእኛ ትርጉም ያለው ተጽዕኖ ፈጥሯል ብለን አልወሰንም። በኦሮሚያ እንዲህ አይነት case ም ያው የለም። ሁሉም ተፈታኞቻችን በዚህ ጊዜ በዚህ ወቅት ይፈተናሉ ብለን ነው ያሰብነውና በጥቅሉ የጸጥታ ችግር በተለይ አሁን በምንሰጠው ፈተና ላይ practically ይሄን ያክል ትርጉም ያለው ተጽዕኖ ያሳርፋል ብለን የወሰንነው ነገር የለም።
የግል ትምህርት ቤት ተማሪዎች ለኦንላይን ፈተና ላፕቶፕ ያስፈልጋል ግዙ ተብሏል በሚል የሚናፈሰው ወሬ ፍጹም ትክክል አይደለም። ይህንን እንዲያደርጉ ትዕዛዝ ያስተላለፈ የትምህርት ተቋም የለም። የኦንላይን ፈተና የሚሰጠው ትምህርት ቤቶች ባላቸው አቅም ላይ ተመስርቶና ተረጋግጦ እንደሆነ ተገልጿል።
የግል ትምህርት ቤቶች ላፕቶፕ ግዙ የሚል ያው ተደጋጋሚ መግለጫ ሰጥተናል። በዚህ ጉዳይ ላይ ምንድነው የዘንድሮ በዋነኝነት ትምህርት ቤቶች ባላቸው አቅም ላይ የተመሰረተ የኦንላይን ፈተና ነው የምንሰጠው። ትምህርት ቤቶች እንግዲህ ትምህርት ቤቶች ማለት የግል ትምህርት ቤቶች እና የመንግስት ትምህርት ቤቶች ብለን መውሰድ እንችላለን። Or ትምህርት ተቋማት፣ ዩኒቨርሲቲዎች፣ ኮሌጆች፣ TVET ዎች ልንል እንችላለን። በጥቅሉ ትምህርት ተቋማት በሚለው ነው። ከዚህ ወጣ ብሎ ፍላጎት ያለው ሰው መደገፍ ይችላል። ያለ ባለ ሀብት or ባለ እንትን ሊያግዝ ይችላል። ክልክል አይደለም ይሄ። ከዛ ውጪ ግን ተማሪዎች ላፕቶፕ አቅርቡ፣ ተማሪዎች ላፕቶፕ ካላቀረባችሁ አትፈተኑም የሚል በየትኛውም መድረክ በየትኛውም አቅጣጫ ከትምህርት ሚኒስቴርም ከትምህርትና ምዘናና ፈተናዎች አገልግሎትም አልወረደም። Including ከአዲስ አበባ ከተማ አስተዳደርም አልወረደም። ስለዚህ በዚህ አካባቢ ላይ የሚሄዱ አስተሳሰቦች በእኛ በኩል ተቀባይ ምንድን ነው ትክክል ናቸው ብለን አንወስድም። ዋናው አቅጣጫ ይሄ ነው። በዚህ አቅጣጫ ውስጥ ግን የሚያግዝ አካል ካለ ግን ምንም የሚከለከል ነገር የለም። ይሄ በፍላጎቱ ባለው አቅም መሆኑን በተደጋጋሚ ግልጽ አድርገናል።
በወረቀትም ሆነ በኦንላይን የሚፈተኑ ተማሪዎች መካከል አንዳች ልዩነት የለም። ለሁሉም የሚቀርበው ፈተና አንድ አይነት ነው። በዚህ በኩል ማንም ጥርጣሬ ውስጥ ሊገባ እንደማይገባ አክለዋል።
በኦንላይን እና በወረቀት የተፈተኑት ቅድም ዶክተር ዘላለም እንደገለጸው ምንም አይነት የውጤት ልዩነት አያመጣም። ፈተናው ተመሳሳይ ነው። ፈተናው በስታንዳርድ ደረጃ ተመሳሳይ ነው። እነዚህ ተማሪዎች ተመሳሳይ ስርዓተ ትምህርት ነው የተማሩት፣ በተመሳሳይ እንትን ነው የተማሩትና the only ልዩነት የተፈጠረው modality ው ነው። አንዱ በወረቀት ተፈተነ፣ አንዱ በኦንላይን ተፈተነ። በይዘትም በአጠቃላይ በእንትኑ ላይ ልዩነት የለውም። ስለዚህ ብዙ ጊዜ አሁን በተደጋጋሚም ሲገለጽ እና even online ን ፈተናውን በኦንላይን ለመስጠት የምናደርገውን ተጽዕኖ ላይም ቀላል ያልሆነ ተጽዕኖ እየፈጠረ ያለው ምንድን ነው? በተማሪዎቹ መካከል የውጤት ልዩነት ይፈጥር ይሁን የሚል ስጋት አለ አሁን ተማሪዎች ውስጥ። በእኛ ምንም አይነት እንትን የለውም። Even ቅድም advantage ኡ ተገልጾለታል። በጣም በተመቻቸ ሁኔታ የሚፈተነው የኦንላይኑ ነው። So ያኛውም የወረቀት የሚፈተነው አለ። በዛ መሰረት ውጤታቸው ይለያያል የሚል ስጋት የለም። ተመሳሳይ ይዘት ተመሳሳይ እንትን ያለው ስለሆነ በዚህ ደረጃ ተፈታኞቻችን ፍጹም ስጋት ሊገባቸው እንደማይችል ተደጋጋሚ ገልጸናል። አሁንም ይሄን አጽንኦት ሰጥቼ መግለጽ እፈልጋለሁ።
በወረቀትና በኦንላይን ፈተና መፈተን የዓለም አቀፍ ልምምድ አለ፣ በእኛ ሀገር ብቻ አይደለም። ከዚህ ባለፈ በኦንላይን ለሚፈተኑ ሁሉም ተማሪ ዝግጅት እንዲያደርግ account ተሰጥቷል፣ ስልጠናም ተሰጥቷል። በቀጣይም ሞዴል ጥያቄዎችን ይፈተናሉ። ይህም ለዋናው ፈተና ልምምድና እገዛ ያደርጋል ብለዋል።
ዝግጅቱ ኦንላይን ምን ይመስላል የሚለው እንዳልኳችሁ ሁሉም ተማሪ እንዲዘጋጅ ነው account የሰጠነው። Training ኦች አድርገናል፣ ስልጠና አድርገናል። ጥሩ ዝግጅት ነው ያለን። Simple ነው፣ easy ነው። ኦንላይን ለሚፈተኑት በጣም ቀላል ነው የሚሆንላቸው ተደጋጋሚ practice ስለሚያደርጉት። እየተቃረበ ሲመጣም ደግሞ በደንብ stress test ለማድረግ model exam ኦችን at a time እንፈትናለን። Already የተጫኑ model exam ኦች አሉ የሚለው for your information። አሁን ህንድ ሀገር ለምሳሌ hybrid exam ነው የሚሰጡት። አንዳንዱ ሰው በወረቀት እፈተናለሁ የሚል rarely ሲመጣ በወረቀት option ይሰጠዋል። Hybrid ነው እንደዚህ የሚጠቀሙት። ሌላውን ደግሞ ኦንላይን ይጠቀማሉ። Sort of hybrid exam international practice ኡም አለ በደንብ best practice ኡ። የ online ኑ advantage ማለት comfortable environment ይፈጥራል ራሱን ያዘጋጀ ተማሪ ካለ የሚለውን address ለማድረግ ነው።